ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። ዛሬ ነገ ተፈራርመን በሕጋዊ ጋብቻ ተሳስረን ልጆች ወልደን በእነዚያ ደርዘን የሚሆኑ የአብራካችን ክፋዮች ተከበን በደስታና በፍቅር ለዘላለም አብረን እንኖራለን በሚል ጽኑ ተስፋ እንጂ በቅርቡ የምወልደው በሆዴ ውስጥ የቋጠርኩትን ይህንን ልጅ እንደኔ ያለ አባት ያድጋል የሚል ቅንጣት ታክል ጥርጣሬ ሽው ብሎብኝ እንኳን አያውቅም። መላ ሰውነቴ በንዴት እየተንዘረዘረ ውስጤ በንዳድ እየነፈረ ስንደረደር ሄጄ
መሰረት፣ መሰረት፣ እግዚአብሔር የለሽ፣ መቼም ይህንን ሳታውቂ ቀርተሽ አይደለም
አልኳት ሳግ እየተናነቀኝ።
ምንድን ነው የምትይው አስቱ? ምን ሰማሽብኝ? ምን በደልኩሽ?
አለችኝ እየተርበተበተች።
ደግሞ ምን በደልኩሽ ትይኛለሽ? ምን በደልኩሽ ብዬ መጠየቅ ያለብኝማ እኔ ነኝ። እንደ እኔ ሴት ሆነሽ እንዴት በሴት ላይ ይህንን ያህል ጭካኔ ትፈጽሚያለሽ እኮ? ለምን ለምን መሰረት፣ አርያ ባለ ትዳር መሆኑን እያወቅሽ።
ንግግሬን ለመቀጠል አቅም አጥቼ እየዬን አስነካሁት። እሷም አንድም ቃል መተንፈስ ተስኗት ትንፋሿን ውጣ በአፍረት አቀርቅራ ቀረች። ከዚህ በላይ መናገር ለቀባሪው ማርዳት ነውና በተቀመጠችበት ጥያት ወጣው። እንዴት ማሜ ቤት እንደደረስኩኝ ትዝ አይለኝም። የማረሳው በዚያ ሁሉ ሩጫ፣ በዚያ ሁሉ መንገድ እንደ ጉድ አለቅስ እጮህ እንደነበረ ብቻ ነው። በጠና ታምሜ ሰነበትኩኝ። ምግብ አስጠላኝ። እንቅልፍ አጥቼ ገረጣው። ወይኔ ልጅነት መታለል ያንገበገበኝ። ፍቅር ባልኩኝ፣ ለእውነተኛ ፍቅር በሰገድኩ፣ ያለ ገደብ ንጹሕ ፍቅሬን በሰጠው ምላሹ መጨረሻው የሆነ። እንደምንም ከህመሜ ልቤን በኃይል ወቅቶ ካደማው የክህደት ጦር ሳገግም
በርታ በል ሆዴ
አልኩት ለራሴ።
በዚህ ሁኔታ ከቀጠልክ ወድቀ መቅረት ነው። ወድቀ መቅረት ደግሞ የለብህም። በተለይም በሆድ ለተሸከምከው ፍጡር ስትል በፍጹም እጅ መስጠት የለብህም። ዛሬ ሆኖ ተነሳ፣ እንደ ሁሌው ምኞት የራስ አዛዥ ራስህ ሁን
አልኩኝ ለራሴ። እናም መላ ትኩረቴን ወደ ስራ መልሼ የጨርቆሱን ሱቄን ምግብ ቤት አደረግኩት። የሹራብ መስሪያ ማሽኑን ሸጬ ምግብ ቤቴን በማደራጀት ስራዬን አቀላጣጥፎ ጀመር። በዚህ ሁሉ መሃል ማርገዜን ከማሜ በስተቀር ማንም እንዳያውቅ በሚስጥር ጠበቅኩት። አሁን ከአርያ ጋር የነበረን ፍቅራዊ ግንኙነት ተበጥሷል። የክፉ ቀን ጓዴ ብዬ እመካባት ከነበረችው ምንዳዬ ጋር ከዛች ቀን አንስቶ ተቆራርጠናል። በዚያው እንደተለያየን ቀርተናል። መንገድ ላይ እንኳን ተያይተን አናውቅም። አርያ አስመራ ሰነባብቶ አባቱን አፈር አልብሶ ተመልሶ መጣ። ስላለሁበት ሁኔታ ቢሰማም ወዲያውኑ መጥቶ አላገኘኝም። የሆነ ቀን በመጋረጃ በከለልኩት የምግብ ቤቴ ጓዳ ውስጥ ተፍ ተፍ በምልበት ሰዓት
እዚህ ቤት ምግብ አለ እንዴ?
የሚል እንደ ገዛ ራሴ ድምፅ አጥርቼ የማውቀው ድምፅ ሲጣራ ሰማው። ልቤ ደረቴን በርቅሳ እስከምትወጣ ድረስ መምታት ጀመረች። ለማረጋገጥ መጋረጃውን ገለጥ አድርጌ ብቅ ስል እውነትም አርያ ከአምስት ጓደኞቹ ጋር ጉብ ብሏል።
ፊቴን አኮሳትሬ ወደ ጓዳዬ ምልስ አልኩኝ። እናናግረሽ እስቲ እድል ስጪንና የተፈጠረውን ሁኔታ ከስር መሰረቱን አስረዳሽ እያሉ በተደጋጋሚ ተማጸኑኝ። መሰረት ባለትዳር ስለመሆኑ ምንም የምታውቀው ነገር እንዳልነበረ ምለው ተገዝተው ሊያሳምኑኝ ሞከሩ። እንደ ተኮሳተርኩኝ ፊቴን እንደከሰከስኩኝ በጸጥታ አዳመጥኳቸው። ሲጨርሱ የታመቀ ንዴቴን፣ በውስጤ ተጠራቅሞ መተንፈሻ ቀዳዳ ሲፈልግ የቆየው ብሶቴን አራያ ላይ ያዘነብኩበት።
ውሸታም ነህ፣ ቀላል፣ ከወንዶች ሁሉ ታማኝና ታላቅ ሰው ነህ ብዬ ሳከብርና ስንከባከብ ነበር። አንተ ግን ተራ ሰው ነበርክና በአድራጎት እንደ ገለባ ቀለህ ተገኘ።
አስቱ፣ እስኪ መጀመሪያ ተረጋጊ። በዚህ መልኩ ብንነጋገር
ብንነጋገር አልክ? እንዴት ደፋር ነህ ቻል! የሌባ አይነ ደረቅ። እኔ ካንተ ጋር ዳግም መነጋገር አልፈልግም። አሁንም ያመነ ልቤን ምን ያህል በክደት እንዳቆሰልከው እንድታውቀው ብዬ እየነገርኩ ነው እንጂ እያነጋገርኩ አይደለም።
አስቱ፣ በእግዚአብሔር ተረጋጊ። እነዚያን አብረን ያሳለፍናቸውን አስደሳች የፍቅር ጊዜያት አስታውሺ።
የፍቅር ጊዜያት አትበል። ለአንተ የፍቅር ጊዜያት አልነበሩም። በእግዚአብሔር ስራ ጠልቃ መግባት አይሆንብኝ እንጂ ካንተ ምንም ዘር አያስፈልግም ነበር። ለምን ብትል ቅሌታም ነህ። ቅሌታም ባትሆን ዓይንህን በጨው አጥበህ ተመልሰህ ባልመጣህ ነበር። ሕሊና ቢኖር በነፍሰ ስጋዋ በተጫወክባት ምስኪን ፍጡር ፊት ለመቆም ባልደፈርክ። የእመቤቴ ማርያምን ቅዱስ ስም ጠርተህ ቅዱስ መጽሐፏን ይዘህ የገባኸውን ቃል ቅርጥፍ አድርገህ ከበላ ወዲህ ተመልሰህ እኔ ጋር የመጣኸው ምን ልትሆን ነው? እኔማ ምን አቅም አለኝ? የበቀል ሰውም አይደለሁም። ብቻ እንዳንተ በከንቱ የማልክባት ቅድስት ድንግል ማርያም ትፍረድብህ
አልኩት ንዴቴ እየተፋፋመ።
አስቱ ተይ፣ የቁልቢ ጊዜ ገብርኤል ይፍረድብህ ብለሽኝ የተፈጠረውን አይተሻል። ኧረ ተይ በፈጠረሽ።
እንደዚህ በሚያሳዝን አኳኋን ሲለምነኝ በራስ መተማመን የጨመረ።
ለአንተ አባትነት በገንዘብ የሚለካ ቀላል ነገር ነው። ለእኔ ግን አንተ እንደምታስበው አይደለም። እርግጥ አባት የሌለው ልጅ ወልጄ ያሳድጋለሁ የሚል ሐሳብ በጭራሽ ኖሮኝ አያውቅም። ሆኖም የግድ አባት የሌለው ልጅ እንዳሳድግ እድል ሆኗልና እግዚአብሔር የሰጠኝን ልጅ በጥርሴም ቢሆን ይዤ ለማሳደግ እንደማልሰንፍ እወቀው።
በተከታዮቹም ቀናት አስታርቁኝ ብሎ ጓደኞቹንና ዘመዶቹን ሽምግልና ቢልክብኝም ልመናውን እንደማልቀበል በትህትና አስረግጬ በመንገር በክብር ወደ መጡበት ሸኝቻቸዋለሁ። ከአንዴም ሁለቴ እሱ ራሱ በአካል ተገኝቶ በእንባ ቀረሽ ልመና አስጨንቆኝ ነበር። አንዴ እንጂ ሁለቴ አታታልለኝም ብዬ ቁርጡን ነግሬ እሱንም በጨዋ ደንብ መልሼዋለሁ። ዳግም ቤት የተመለሱ እንዳይመጣ ካስደረግኩም በኋላ ማሜን ልኮብኝ ነበር። እስከምትወልድ ከወለደችም በኋላ እረዳታለሁ፣ ልጁንም ወደ አስመራ ወስጄ ከልጆቼ ጋር አሳድገዋለሁ ማለቱን ስትነግረኝ እንደዚህ የዘቀጠ ብላሽ ሰው ኖሯል ለካ ብዬ ክፉኛ አዝኜበታለሁ። አቤት ድፍረት! ይሄማ የለየለት ድፍረት ነው። እንዴት ቢንቀኝ ነው? የባሰ ተቃጠልኩኝ። ጭራሽ ልጄን አሳልፌ የምሰጥ ጨካኝ አንጀት ያለኝ ራስ ወዳድ ሴት አድርጎ ይገምተኛል ለካ። ወይ አለመተዋወቅ! እንዴት ይሆን ልብን ከፍቶ ለሰው ማሳየት የሚቻለው? በቃኝ። የእርሱ ነገር ከዚህ ላይ ማብቃት አለበት። ካሪያ ጋር የነበረኝን ንግግር ለአንዴና ለመጨረሻ ጊዜ ለመቋጨት የግድ መወሰን ነበረብኝና ወሰንኩኝ። በእግዚአብሔር እርዳታ ልጄን ለማሳደግ ጠንክሬ መስራት እንዳለብኝም ለራሴ ያሳሰብኩት። እንደኔ እንደኔ ድጋሚ አይኑን ባላይ ምርጥ ነበር። እሱ ግን አለሁበት ድረስ እየመጣ እኔም መርዳቱን ተያያዘው። ከማሜ ቤት ወጥቼ የአያቴ የወንድም ልጅ ቤት አንድ ክፍል ተሰጥቶኝ በተገኘው ነገር እየተረዳዳን እርግዝናዬ 8 ወር እስከሚሞላው ድረስ እዚያ ቆየው። ሰባተኛ ወሬ ከገባ ጀምሮ ሆዴ በጣም ያስፈራ ነበርና የሁሉም መነጋገሪያ ሆነ። መንታ ነው የምትወልጂው የሚሉኝ በዙ። እስከምትወልጂ ምንም አይነት እንቅስቃሴ ባታደርግ ይመረጣል ብለው ምክር የሚለግሱ የሰዎችን በረከቱ። እኔ ግን ሐኪም በእግርሽ ተንቀሳቀሺ ብሎ ባዘዘኝ መሰረት ወዲህ ወዲህ ማለቴን አላስተጓጎልኩኝም። አያቶቼ ዘንድ እየሄድኩም እጠይቃቸው ነበር። የአርያም እገዛ አልተቋረጠብኝም። ለወልድ 1 ወር ከ15 ቀን እንደቀረኝ ወላጅ እናቴ መታኔ ቤት ትውለድ፣ ማለቷ ተነገረኝ። እንዴት በልጅነቴ ተልኬ ስሄድ እንኳን እንድገባ የማትፈቅድልኝ ቤት ውስጥ እንድወልድና እንድታረስበት እናቴ መፍቀዷን ስሰማ ማመን አቃተኝ። ያውም ሳልጠይቃት። እናቴ እቤቷ ወስዳ ልታረሰኝ ቀርቶ በወለድኩበት መታ ትጠይቀኛለች ብዬም አልገመትኩም። ሌላው ቢቀር እኮ በጋብቻዬ ደስተኛ አልነበረችም፣ አልመረቀችኝም። ታዲያ እንዴት ቤቴ መተሽ ላረሰሽ ትለኛለች ብዬ ላስብ? ኦ አምላኬ፣ ከእናቴ ጋር ለወራት እንድሰነብት ፍቃድ ሆነ ማለት ነው። ክብር ምስጋና ላንተ ይሁን። ምናልባትም እኮ ከልጅነቴ አንስቶ እስካሁን ያጣሁትን የወላጅ ፍቅር ላጣጥም እችል ይሆናል። በልጅነት ያላገኘሁትን ከእናቴ ጋር የመገናኘት፣ ያውም ከጠዋት እስከ ማታ ለረዥም ሰዓታት የመተያየትና የመጫወት፣ አብሮ የመዋልና የማደር ወርቃማ ዕድል ላገኝ መሆኑን ሳስበው በኃይል ተደሰትኩኝ። እናም የብዙ ዓመታት ረሃብና ጥማቴን፣ የዕድሜ ልክ ምኞትና ህልሜን ይዤ በደስታ እናቴ ቤት ገባው። የመጀመሪያ ሰሞን እናቴ ቤት ውስጥ ይበልጥ ተስፈኛ፣ ይበልጥ ደስተኛ የሚያደርጉኝ ሁኔታዎች እጃቸውን ዘርግተው ተቀበሉኝ። በተለይ እናቴ መቼም አሳይታኝ የማታውቀውን ያልቀደመም ያልተደገመም ፍቅር ያሳየችኝ በዚያ ሰሞን ነበር። በአራተኛው ቀን ይመስለኛል እኔ ከገባው ለመጀመሪያ ጊዜ በግ ታረደ። እናቴ መኝታ ቤቷ ሆና ትጠራኝና
ነይ እስኪ ይሄንን ስጋ አብረን እንዘልዝለው፣ የምትበይም ከሆነ በዚያው ሚጥሚጣ ይዘሽ ነይ
አለችኝ። የዚያን ዕለት በቂ ምግብ አልበላውም ነበር። ደግሞም እንደ እርጉዝነቴ ቶሎ ቶሎ ይርበኛል። ሚጥሚጣዬን ይዤ ሄድኩና እናቴ አጠገብ ተቀምጬ ያንን ስጋ እየዘለዘልኩኝ አነክተው ጀመር። እየተስገበገብኩኝ አቀርቅሬ ባናት ባናቱ ስለ ቆይቼ ስጠግብ ቀና አልኩኝ። ብዙ መብላት የታወቀኝ የተረፈውን ስጋ ሳየው ነበር። በሁኔታ የተገርማ በአንክሮ ስታስተውለኝ የቆየችው እናቴ ልክ መብላት ማቆሜን ስታይ
ቱ ቱ እንኳን ሰው ፊት አልሆነ
አለችኝ። ከእናቴ ጋር በነበረኝ ሕይወት በርቀትም ቢሆን እንዲህ በደስታ የማስታውሳቸው ቀናት ከምንምነት ብዙ የራቁ አይደሉም። በአንድ እጅ ጣቴ ቆጥሬ ዘልቃቸዋለሁ። ከእንዲህ አይነቶቹ ጥቂት ቀናት በተለይ በአንዱ የተደሰትኩበት ብቻ ሳይሆን በእናቴ የተመካሁበትም ጭምር ነበር። እንዲህ ሆነ። እናቴ እና ታናሽ እህቴ መቅደስ ሹሩባ ልንሰራ ወደ ፀጉር ሰሪ ቤት ሄደናል። መጀመሪያ መቅደስ ትሰራና እናቴ
አሁን ደግሞ እሷን ስሪያትና መጨረሻ ላይ እኔን ትሰሪኛለሽ
ትላታለች ፀጉር ሰሪዋን። ፀጉር ሰሪዋም ደግሞ ገና ፀጉሬን ነካ እንዳደረገችው
ውይ ይሄስ ሾክ ነው፣ በዚያ ላይ አጭር፣ ይህንንስ እኔ አልሰራም
ትላለች። ይህኔ እናቴም
እንግዲያውስ እሷን ካልሰራሻት እኔንም አትሰሪኝም
ብላት ትተናት ወጥተናል። እናቴ ቤት ሳለው ያልተመቸችኝ የእናቴ የቤት ሰራተኛ ብቻ ነበረች። ልጅቷ በጣም ኃይለኛ ናት። አብሶ እኔ ላይ ትበረታለች። አራስ ቤት ሊጠይቀኝ ለሚመጣ እንግዳ መቀበያ እንዲሆነኝ ብዬ ዳቦ ቆሎ፣ የገንፎና የአጥሚት እህል ላዘጋጅ ማድ ቤት የገባው እንደሆነ ማድ ቤቱ የምትሰራው ስራ ሳይኖራት ትበር ትመጣና ታስወጣኛለች። አርያ እዚህም ሆኜ ከሰል፣ ማር፣ ቂቤ፣ ተልባ ይዞ እየመጣ ይረዳኝ ነበር። እኔ ስለማላናግረው ያመጣውን ዕቃ ለመቅደስ ሰጥቷት ነበር ከደጅ የሚመለሰው። እናም እሱ ያመጣውን ተልባ ለመቁላት የኤሌክትሪክ ምጣዱን እንደለኮስኩኝ እንደ ልማዷ ስትበር ትመጣና
በዚህ ምጣድ ተልባ አይቆላም፣ ደግሞም እንጀራ ልንጋግርበት ስለሆነ ቶሎ አጥፊው
ትለኛለች።
አብሲት መች ጣልሽና
አልኳት ብግን ብዬ።
አብሲት ልጣል አልጣል አንቺ ያገባሻል? ያገባሻል ወይ? አሁን ጭቅጭቅ አልፈልግም። ትወጪ እንደሆነ ውጪልኝ።
በቀላሉ አልተበገርኩላትም። አንድ ሁለት ተባባልን። አክስቴ መብራቴና ሴት አያቴ ጭቅጭቃችን ሰምተው ሲሮጡ መጡ። ሊገላግሉ ሞክረው በሁለታችን እልህኝነት ሳቢያ ሲያቅታቸው በመጨረሻም አያቴ
እኔ ራሴ ቤቴ ቆልቼ ያስቀምጠውና ጊዜው ሲደርስ ይዤልሽ እመጣለሁ
ብላ ያዘጋጀሁትን ተልባ ቋጥራ አንድ ጥግ ላይ አኖረችው። የኔና የሰራተኛው አለመስማማት ግን ከጊዜ ወደ ጊዜ እየከረረ ቀጠለ።
ከመቼውም ጊዜ በላይ በየሄድኩበት የክፋት መረቧን እየጣለች አላፈናፍናለችኝ። አንድ ቀን በሸረኝነቷ ከፍቶኝ ጉልበቶቼን ታቅፌ ስቅስቅ ብዬ ሳለቅስ መብራት ያየችና
አልበዛም እንዴ አንቺ ልጅ ታርፊ እንደሆነ ረፊሽኝ ምን መስላት አየችሽ? የቴቴ ልጅ እኮ ናት
ስትል አልወትሯ ምርር ብላ ገሰጸቻት። ጌታዋን የተማመነች በግ እንደሚባለው ሰራተኛዋ ስትሮጥ እናቴ ጋር ሄዳ ስሞታ አቀረበች። እናቴም የእሷን ቃል ብቻ ሰምታ አለሁበት ድረስ በመምጣት
ከዛሬ ጀምሮ ነገርኳችሁ፣ ይህችን ልጅ ማንም እንዳይናገራት። ጸባይሽን ካስተካከልሽ አስተካኪ፣ አለበለዚያ አያትሽ ጋር ሄደሽ መውለድ ትችያለሽ። አትበጽብጪኝ
አለችኝ በቁጣ። በወቅቱ ልናገራት አፌን አሞጥሙጬ ነበር። እነ መብራቴም ዝም በያት ስላሉኝ ንዴቴን አምቄ ዝምታ መረጥኩኝ። ከዚያን ቀን ወዲህ ከእናቴ ጋር የእናትና ልጅ አይነት ግንኙነት ሊኖረን ቀርቶ ሁለት ቃላት እንኳን በሰላም መነጋገር የሚያቅተን ፍጹም ባላንጣ ሆነን አረፍነው። የሚያውቃት ሰው ስለ እኔ ምንሽ ናት ሲላት ልጄ ለማለት ዳገት እስከሚሆንባት ድረስ ለእኔ ያላት ስሜት ወደ ቀድሞ ተመለሰ። ሰራተኛዋም እናቴ አቅብጣታለችና በእኔ ላይ የበላይነቷን ለማሳየት የምትችለውን ሁሉ ከማድረግ አልቦዘነችም። ተማረሬ ብርር ብዬ እንድጠፋላት መላወሻ አሳጥታ ታሰቃየን ጀመር። እኔ በሰራተኛዋ አልፈርድም። እንዲህ የሆነችብኝ በቤተሰቦቼ ዘንድ ያለኝም ቦታ ስለምታውቅ ነው። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም ነውና። አዎ፣ የዛሬ 2 ዓመት እኛ ዲቃላዋ ናት ወይ በማለት አጥንት በሚሰብር ክፉ ንግግራቸው ያስቀየሙኝ ሰውዬ በእርግዝናዬ ወቅት እቤት መጥተው ነበር። በወቅቱ ወደ ሱቅ ልወጣ ስል እነሱ ዋናው በር አጠገብ ቁጭ ብለው ከእናቴ ጋር ጨዋታ ይዘዋል። ስሚ፣ ወዴት ነው የምትሄጂው? አሉኝ። ወደ ሱቅ አልኳቸውና በትህትና ቆምኩኝ። በይ እግረ መንገድሽን ለእኔም ሲጋራ ገዝተሽልኝ ነይ።
እሺ
ብዬ ገንዘብ እስከሚሰጡኝ ቆሜ ስጠብቅ
ምን ይገትርሻል? ሄደሽ ሲጋራውን አትገዢላቸውም እንዴ?
እናቴ አንባረቀችብኝ።
አይ፣ የሲጋራ መግዣ ፍራንክ እስከሚሰጡኝ እኮ ነው የምጠብቀው።
ከራስሽ ብትገዢላቸው ምን ትሆኛለሽ? እርጉም።
እሺ፣ ስላላወቅኩ እኮ ነው። ግዢልኝ ሲሉ ፍራንክም የሚሰጡ ይመስለኝ ነበር። ወይ አንቺ አልነገርሽኝ
ብያት ተመልሼ ቤት ገባውና ለሲጋራ የሚሆን ፍራንክ ይዤ በመመለስ የሲጋራውን አይነት ጠይቄ ወጣሁ። ወደ ሱቅ ከመሄዴ በፊት ሁሌ እንደማደርገው አጠገባችን ወዳለው ቤተ ክርስቲያን ደረስ ብዬ ጸሎቴን አድርሼ ከዚያ የምገዛውን ገዛዝቼ ተመለስኩ። እናቴ እሳት ለብሳ እሳት ጎርሳ ጠበቀችኝ።
ምን ስታደርጊ እስካሁን ቆየሽ?
ወደ ቤተ ክርስቲያን ደረስ ብዬ።
ሰውየው በሱስ አምሮት አገጫቸው ተላቆ እስከሚወድቅ እያዛጉ አንቺን ይጠብቃሉ። አጅሪት ደግሞ የተላክሽውን ይዘሽ እንደ መምጣት
እያለች ስትወርድብኝ እኔን በዚህ መልኩ እንዳላየሁት ላስረዳት ስሞክር ሰውየው በተራቸው ተይ እንጂ አንቺ ልጅ፣ ትልቅ ሰው ጋር እኩል መመላለስ ነውር አይደል እንዴ? እኚህን ሴትዮ ለምን ታበሳጫቸዋለሽ? ሰው ቤት የሚቀመጥ ሰው እኮ እንደዚህ አይደለም። ሰራተኛዋንስ ለምን ትነካኪያታለሽ? በአንቺ የተነሳ ሰራተኛውስ ለምን ከቤት ጥላ ትሄዳለች? ሰው እንጀራ እንጂ ነገር ይበላል እንዴ?
እያሉ ልብ የሚያቆስል ክፉ ንግግር ሲናገሩኝ ትዕግስት የተሟጠጠ።
ስሙ፣ እንዳመጣውልዎት መናገር አይችሉም። የእሷን ቃል ብቻ ሰምተው እኔን እንደዚህ ሊናገሩኝ አይገባም። የእሷን እንደሰሙ የኔንም ያድምጡ። እስቲ ልጠይቆት፣ የቷን ሰራተኛ ነው አላስቀምጥ ያልኩት?
ምን ጋል ጋል ትያለሽ? ረጋ ብለሽ መናገር አትችይም? እኔ ያው እሳቸው እንደነገሩኝ እንጂ ከሰራተኛዋ ጋር ስላላችሁ ጥል እኔ ምን አቅልሻለሁ?
እኮ ሰራተኛዋ ትጠራና ምን ስል አላስቀምጥ እንዳልኳት ትናገር
አልኩኝ ሽንጤን ገትሬ። ሰራተኛዋ ተጠርታ ምን እንደበደልኳ ስትጠየቅ
በክፉ አይነት ታየኛለች
አለች። ወዲያውኑም ሰውየው ይኸው እንግዲህ በክፉ ዓይን ሳታያት እንደዚህ አትሆንም
ብለው እኔ መውቀሳቸውን ቀጠሉ። ምን ልሁን? አበድኩ፣ ጮኩኝ፣ ማን ሰምቶኝ?
ቆይቶ ቆይቶ ወንድ አያቴ መጥቶ እናቴ እስክትወልድ ድረስ አይኗን እንዳላይ ማለቷን ነገረኝ። ስትገቢም ስትወጪም እሷ እንዳታይሽ እየተጠነቀቅሽ የራስሽንም ምግብ ራስሽ እያበሰልሽ ለብቻሽ ብይ፣ ሰራተኛዋንም ዞር ብለሽ አትያት አለኝ። በወንድ አያቴ ንግግር ይበልጥ ተከፋው። ዛሬም ልክ እንደ ልጅነት ሕይወቴ አንቺ ነሽ ጥፋተኛ ብሎ እኔ ላይ የሚፈርድ፣ እኔ ላይ ጣቱን የሚቀስር እንጂ ሁለቱንም ወገን አዳምጦ ለማንም ሳያዳላ ጉዳዩን በስክነት መርምሮ ጥፋተኛው ከጥፋቱ እንዲታረም የሚገስጽና ይቅርታ እንዲጠይቅ የሚያደርግ አንድም ሰው በዙሪያዬ ለማግኘት አልታደልኩም። በእውነቱ እነሱን በተለይ ሰራተኛዋን ምንም የማስቸግርበት ጉዳይ አልነበረም። እናም ራሴን ችዬ መኖር በምችልበት በዚህ ሰዓት ተመልሼ ከእናቴ ጋር በጠላትነት የምፈላለግበት ሰበብ ስላልታየኝ
እቤት ፈልጌ ቤቱን እለቃለሁ
አልኩት አባዬን። አባዬ ከቤት የመልቀቅ ሐሳቤ ያስጨነቀውና በወቅቱ ከጎኔ ሳትለይ አብራኝ የምታድረው መብራቴ ስለሆነች ከስራ ስትመጣ ጠብቆ አማከራት። እሷም
ኧረ እባክሽ ከቤት እወጣለሁ ማለትሽን ተይ፣ መውጣት ብትፈልጊ እንኳን አዎ ከወለድሽ በኋላ ይሻላል
አለችኝ። እኔ ግን ምክሯን ባለመቀበል በንጋታው በልህ የሚከራይ ቤት ስፈልግ ዋልኩኝ። ሳይሳካልኝ ቀርቶ ወደ ቤት ስመለስ እህቶቼም ተመካክረው ጠበቁኝና እናቴ ወደ መኝታ ክፍል እስክትሄድ ድረስ ፊት ለፊት እንዳንተያይ ጥንቃቄ እንዳደርግ ማለትም ከክፍሌ እንዳልወጣ ምክር ቤቴ ጣል አደረጉልኝ። በወቅቱ እናቴ በግቢው ውስጥ ልዩ የቡና ማፍያ ክፍል ነበራት። እናም ሁሌ ጠዋት ቡና ወደምታፈላበት ጎጆ እስክትሄድ ድረስ ፀሐይ ለመሞቅ በሚያስፈልገኝ ሰዓት ሳይቀር ከክፍሌ ንቅንቅ ላለማለት ተስማማው። ከዚህ ምክክር በኋላ የአይጥና የድመት ኑሯችን ቀጠለ። ከእናቴ ጋር ፊት ለፊት የምንተያይበት አጋጣሚ ስላልነበረ አሁን ጭቅጭቁና መነታረኩ ጋብ ብሏል። ክፉ መነጋገሩም ቀርቷል። ነገር ግን ቤቴ መተሽ ውለጂ ብላ በጠራቻት እናትና በልጇ መካከል እንደዚህ ያለ የዝምታ መርግ በተለይ ለኔ ከጭቅጭቁና ከጸቡ በላይ ከባድ ነበር። የእናትነት ፍቅር ተርቤ በልጅነት ያጣሁትን የወላጅ ፍቅር ላጣጥም ብዬ ተስፋን ሰንቄ በደስታ ስበር ለመጣሁት ለኔዋ የፍቅር ራብተኛ ከዚህ የከፋ ቅጣት የለም። ቢሆንም አሁን በእኔና በሷ ግጭት የሚረበሽ የቤተሰብ አባል አይኖርም። እኔም ለቤተሰቡ ሰላም ስል የምወጣውም የምገባውም በጓሮ በር ነው። እሷ ስለ መኖሬ ግድ ያላት አትመስልም። ይሄ የግድ የለሽነቷ ነገር ደግሞ ለእኔ ከሁሉም የከፋ በትር ነበር። በየቀኑ በጓሮ በር ሹልክ ብዬ እየወጣው ለተወሰኑ ደቂቃዎች የእግር ጉዞ ማድረጌንም አላቋረጥኩም። እናቴ መጣች አልመጣች ብዬ እንደ ሌባ እየተሳቀቅኩኝ አጃውንም ገብሱንም ፈትጌ ያዘጋጃለሁ። የእናቴ ሰራተኛ ሆዴ እንደዚያ ተንገፍጦ ይህን ሁሉ ከባድ ስራ ስሰራ ዞር ብላም አታየኝም። በዚያ ላይ የሚያስፈልጉኝን ነገሮች ሁሉ ገዛዝቼ የምመጣው ራሴ ነኝ። በአጠቃላይ የምጤ ቀን የደረሰው የትኛዋም ድርስ እርጉዝ ወግን ሳላይ ነበር። ልጅ ሆኜ አያቴን ስለ ልጅ አወላለድ ጠይቄያት ነበር።
እማዬ፣ ልጅ እንዴት ነው የሚወለደው?
ከእምብርት በታች አንድ ቀዳዳ አለ። ማርያም እሱን ትከፍተውና ልጁ በዚያ ሲወጣ መልሳ ትሰፋዋለች
የሚል ነበር መልሷ። በእውነት ልጅ የሚወለደው እንደዚህ ቢሆን እንዴት ግሩም ነበር። በተለይ ለመውለድ እጅግ ከተሰቃየ ወዲህ መውለድ በማርያም ቀዶ ሕክምና ቢሆን ጥሩ ነበር እያልኩ ተመኝቻለሁ። ምጥ እንደጀመረኝ የካቲት 12 ሆስፒታል ተወሰድኩኝ። እዚያ ስደርስ ደም እየፈሰሰኝ ነበር። ሕፃኑ ግን ቢጠበቅ ቢጠበቅ ብቅ አላለ። ይሄኔ በአምቡላንስ ወደ ጥቁር አንበሳ ወሰዱኝ። እዚያም ሲደርስ ተረኛው የማህፀን ስፔሻሊስት ልክ እንደ ማህፀኔ ውስጥ እንዳለው ልጅ ቢጠበቅ ቢጠበቅ እሱም ብቅ ሳይል ቀረ። እናም የምጤ ነገር እንግዳ የሆነባቸው ዶክተሮች መልሰው ወደ የካቲት ሆስፒታል አመጡኝና recovery አስገቡኝ። በተከታታይ ብዙ ደም ሲፈሰኝ በመቆየቱና ምጤም በመክበዱ ምክንያት እጅግ ተዳከምኩኝ። መተንፈስ ሳይቀር እየከበደኝ መጣ። ቢቸግራቸው የትንፋሽ መቆጣጠር ያደረጉልኝ። ሆኖም ስቃዩ ከአቅሜ በላይ ስለሆነ በመጨረሻ ራሴን ሳትኩኝ። ራሴን ሳውቅ ቶሎ ብዬ ሆዴ እንዳበስኩት ጎደለብኝ። ዞር ስል መቅደስን ከጎኔ ያየኋት።
የታለ ልጄ? የታለ ልጄ?
አልኳት ከስጋት የተነሳ አከታትዬ።
ቆይ ታገሺ፣ በቅድሚያ እረፍት አድርጊ አይ መጀመሪያ ልጄ ማየት አለብኝ
አለችኝ። ወተወትኳት።
ለምን አትሰሚኝም? አሁን ዝም ብለሽ ተኝና እረፍት ውሰጂ።
በኋላ ላይ ልጄን አምጥታ አሳየችኝ። ሴት መውለዴን አወቅኩኝ። አይኗ አልተገለጠም። ሲነግሩኝ ተዘግዝቃ በመቆየቷ እንጂ አይኗ ችግር የለበትም፣ ደህና ነው። ጭንቅላቷም ቆሳስሏል። ይህም የሆነው በተፈጥሯዊ መንገድ አልወጣ ብላቸው ጎትተው ስላወጧት ነው። እንግዲህ ይችን ልጅ የተገላገልኩት ለ9 ቀናት በተከታታይ በኃይለኛ ምጥ ከተሰቃየ በኋላ ነው። የልጅቷ ክብደት የሆስፒታሉን ሰዎች በጠቅላላ አስደንግጧቸው ነበር። ስትወለድ 4.9 ኪሎ ግራም ትመዝን ነበር። 5 ኪሎ ልትሞላ 100 ግራም ነበር የቀራት። እንደዚያም ሆኖ ጤናማ ነች። ቁስለቱም ክብደቱም ችግር አልሆነባትም። እኔ ግን ክፉኛ ታመምኩኝ። ከዚያ ጊዜ ጀምሮ እስካሁን ጤና ያልተመለሰልኝም። እንደወለድኩ ቀጥታ የገባሁት እናቴ ቤት ነበር። ነገር ግን በምጤ እጅግ መክበድና ባልተለመደው አወላለዴ ምክንያት ህመሙ እጅግ ጸናብኝ። ሰውነቴ በመቆሳሰሉ ቆሜ መራመድ ቀርቶ በተኛሁበት መገላበጥም ተሳነኝ። የምበላውና የምጠጣውም ውሃ ሳይቀር አረጋለኝ። ልጄም ማጥባት ሁሉ አቃተኝ። እናም ወደ እናቴ ቤት እንደገባው ወዲያውኑ ተመልሼ ሐኪም ቤት ተወሰድኩኝ። በአስቸኳይ በግሉኮስ መድኃኒት ይሰጣት ተባለ። በተጨማሪም ቢያንስ ለአንድ ዓመት ያህል ከባድ ሥራ እንዳልሰራና ለረጅም ሰዓት እንዳልቆም ሐኪሙ አስጠነቀቀኝ። ሕክምናዬን ተከታትዬ ትንሽ እንደተሻለኝ ተመልሼ እናቴ ቤት ገባው። የእናቴ ነገር ግርም ይለኛል። መሃላችን የሆነ ግራ የሚያጋባ መንፈስ አለ። አሳዝኛት ይሆን የሰው አፈርታ ምክንያቱ ባይገባኝም ላርስሽ ብላ ቤቷ አስገብታኝ ስታበቃ በሰላም የተነጋገርነው ወይንም ፊት ለፊት የተያየነው ግን ጥቂት ቀን ብቻ ነው። ልጅ ወልጄ ቤቷ መጥቼ በተኛውበት ጊዜም ቢሆን በሰላም መቆየት የቻልነው ከሰዓታት አይበልጥም። ከህመምተኛነቴ አልፎ ተርፎ ከመቅደስና ከመብራቴ በስተቀር አስታማሚ ማጣቴ፣ እንደዚሁም ቤት ደርሶ ሳይጠይቀኝ የሚመለሰው ሰው መብዛቱ ሆድ አስባሰኝ። ወትሮም መከራን የመቻሌን ያህል ትዕግስትና ችሎ ማለፍ አልፈጠረብኝም። በዚህ ሁሉ መካከል እናቴ እኔ ላይ የምታሳየው ያልተገባ ባህሪ ተደማምሮበት ሁለት ሶስቴ የከረረ ጸብ ውስጥ ገብተናል። እንደኔ እንደኔ በእኔና በእናቴ መካከል ጸብ እንዳይቀሰቀስ የተቻለኝን ብርቱ ጥንቃቄ አድርጌያለሁ ብዬ አምናለሁ። ነገር ግን ምንም ያህል ብጠነቀቅ ከእናቴ ጋር በሰላም ውሎ ማደር ፍጹም የማይቻል ነገር ነው። ምክንያቱም ምንም ብጠነቀቅ ግራ ከሚያጋባው ባህሪዋ የተነሳ ሳይታሰብ ድንገተኛ ጸብ መፈጠሩ አይቀሬ ነው። ማንኛውም ተራ ተብሎ የሚታሰበው ነገር ኃይለኛ ግጭት ውስጥ ሊያስገባ የሚችልበት ዕድል ሰፊ ነውና ከነዚህ ጸብ ሊቀሰቅሱ ይችላሉ ተብሎ አስቀድሞ መተንበይ ከማይቻልባቸው ነገር ግን በወቅቱ በመካከላችን ድንገተኛ የከረረ ጸብ አስነስተው የመለያ ጊዜያችንን ካፋጠኑ አሳዛኝ ገጠመኞች መካከል አንዱን ብቻ እንደ ማሳያ ላንሳ። በወቅቱ እናቴ ከዋናው ቤት ርቃ ነበር። ያ ሁላችንንም ያሳደገን ጋሼ ሰቦቃ መጥቶ ነበርና ለራሴ ካዘጋጀሁት ምግብ ሰጥቼው መኝታ ቤት ውስጥ ከመብራቴ ጋር ጨዋታ ይዣለሁ። በዚህ ጊዜ ጋሼ ሰቦቃ የቀን ስራ ነው የሚሰራው። እንደዚያም ሆኖ ወደ ቤት ሲመጣ አቅሙ የፈቀደለትን ሙዝ ወይም ዳቦ ይዞ ነው። አብዛኛውን ጊዜ ባዶ እጁን አይመጣም። ለእኔም ራስሽን ቅቤ ተቀቢው ብሎ ኪስ ውስጥ ያገኘውን 3 ብርም 5 ብርም ይሰጠኛል። አለኝ ለራሴ ያዘው ሲሉት የተናቀ ስለሚመስለው ሁሌም ደስ ይበለው ብዬ እቀበለውና በሌላ ቀን ገንዘብ የቸገረው ጊዜ መልሼ እሰጠው ነበር እና አሁን እሱ ሳሎን ውስጥ ተቀምጦ ያቀረብኩለትን ምግብ እየተመገበ ነው። ድንገት እናቴ ወደ ሳሎን ስትገባ ታየውና ትጮህበታለች። እሱም እንደሷ በጩኸቷ ላይ ተደርቦ ይጮህባታል። ይሄኔ እኔና መብራቴ የምን ጩኸት ነው እሱ በማለት ተደናግጠን በሩጫ ሄድን። እናቴ እቤት ሰራተኛዋ ላይ ቁጣዋን ታወርድባታለች።
ለምን ምግብ ተሰጠው? ለምን ሳሎን እንዲገባ ተፈቀደለት?
ስትል
እሷ ናት የሰጠችው፣ እኔ አይደለሁም
አለች ሰራተኛዋ ወደ እኔ እየጠቆመች። እናቴ ፊቷን አዙራ በንዴት እየተንቀጠቀጠች
ለምን ሰጠሽው አንቺ
እያለች ወደ እኔ መጣች።
ከራሴ ነው የሰጠሁት፣ ከእናንተ አይደለም። ከራስሽ ቢሆንስ ማን ሰጪ ያደረገሽ? ምን አለበት ደግሞ ምን አለበት ትለኛለች እንዴ? እከከከከከ በሰው ቤት አንቺ ማን አዛዥ ያደረገሽ? ማነሽና ነው በገዛ ቤት ያሻሽን የምታደርጊው? አረ ለመሆኑ ማን ነው ሰጪና ነሽ አድርጎ የሾመሽ?
እንዲህ እንዲህ እያለችኝ በጣም የሚመር ነገር ስትናገር እኔም አመረርኩና እኩል መጯጫ ጀመርን። ጋሼ ሰቦቃም የእናቴን ጥፋተኝነት አንድ በአንድ እየጠቀሰ ከጩኸቷ በላይ ጮሆ ይወቅሳት ጀመር። በዚህ ጊዜ መቅደስ በመሃል ገባችና
እናቴን አትናገሪያት
ስትል ተቆጣችኝ።
እንዴት ማ የአንቺ ብቻ እናት ማን ያደረጋት? የእኔም እናት እኮ ናት።
እኔም በቁጣ መለስኩላት።
የአንቺ እናትም አይደለችም
አለችኝ።
ምን አይነቷ ደፋር ናት
በሚል የንቀት አይን ገላመጠችኝ። እናቴም
ለእኔም ልጅ አይደለችም
አለች። እናቴም ከታናሽ እህቴ አፍ ቀበል አድርጋ ትላንትና ሕሊናዬን ሲያቆስል የኖረው ግፍ በዚህ ለጥል በማያበቃ ተራ ነገር አስታኮ ዳግም ሲነሳ እንደ ቆሰለ አውሬ ያጓራው። ለያዥ ለገናዥ ያስቸገርኩኝ። በመጨረሻም እናቴ
ከዚህ በላይ አልችልም፣ ቤቴን አትበጥብጪ፣ ውጪልኝ
አለችኝ።
ይሄ የአባቴ ቤት ነው፣ ይገባሻል? የአባቴ ቤት ነው። አሁኑኑ ቀጥ ብለሽ ውልቅ በይ
አለችኝ። መቅደስም እናቴን ተከትላ
አረ በቃችሁ፣ ነገር አብርዱ። ምንድነው በረባ ባረባው ነገር እንደዚህ መሆን?
አለች መብራቴ በየመሃሉ ነገር ለማብረር ስትሞክር ቆይታለች።
አዎ የአባትሽ ቤት መሆኑን አውቃለሁ
አልኳት መቅደስም በንዴት።
ግን ያልገባሽ ነገር ያንቺ አባት የኔም ማሳደጊያ አባት መሆኑን ነው። ለማንኛውም እኔም ቤታችሁን ለመልቀቅ ዝግጁ ነኝ። እንዲያውም ዛሬ ማታ እለቅላችኋለሁ።
አይኖቼ በእንባ ተጋርደው እየተንገዳገድኩኝ ወደ መኝታ ቤት የተመለስኩኝ። መብራቴም ተከትላ መጣች።
እስኪ ለጥቂት ቀናት ታገሺ፣ ክርስትናው እስክታስነሽ እንኳን ታገሺና ከዛ በኋላ ትሄጃለሽ። በፍጹም በፍጹም፣ ዛሬ ነው ቤቱን ለቅቄ የሚሄደው። ለምን ሰው የሚልሽን አትሰሚም ማስቱ? አንደኛ ነገር በወሊድ ምክንያት ተጎድተሻል፣ ትንሽ ማገገም አለብሽ። ሁለተኛ ነገር ደግሞ ክርስትናሽ የቀረው ጥቂት ቀን ነው።
እኔ ግን በውሳኔ ጸንቼ ምክሯን ሳልቀበል ቀረው። ቢቸግራት
በእሺ ጋሺን እስከማነጋግረው ብቻ ቆይ፣ ከዚያኛ ቤት ሆነሽ ልጅቷን ማሳደግ ትችያለሽ
የሚል ሐሳብ አቀረበችልኝ። ከእንግዲህ ማንም ቤት መሆን አልፈልግም። አዎ
ልጄንም ለማንም ትቼ መሄድ አልፈልግም። አዎ ማንም ጋር መሆን አልፈልግም። ሐሳቡን ፍላጎቱም የለኝም። አስቶ በእግዚአብሔር ድርቅ አትበይ። እሷንም እንደማይማት ታውቂያለሽ። ነገና አባዬን ጠርቻቸው እንነጋገርበታለን
ብላ በሩን ዘግታ ቁልፉን በመደበቅ አሳደረችኝ። ወላጅ እናቴ በእኔ ላይ እያሳደረች ያለችውን ተደጋጋሚ በደል መብራቴ እንደ ተራ የቤተሰብ ግጭት በመቁጠር ወደ ጎን ብላ እሷንም እንደሚያማት ታውቂያለሽ ማለቷ ሲከነክነኝ አደረ። እርግጥ እኔም ህመሟን ችግሯን አውቃለሁ። ይሁንና የእሷ ህመም የእሷ ችግርና ጉዳት በሌሎቹ ልጆቿ ላይ እንዴት ነው የማይሰራው? ይሄ በምንም መልኩ ሊዋጥልኝ የማይችል ሰንካላ ምክንያት ነው። ከእንግዲህ እኔና እናቴን አስማምቶ የሚያቆየን ነገር ቢኖር መራራቅ ብቻ ነው። ሁለታችንም በሰላም መኖር ካለብን እንደ እሳትና ጭድ ተራርቀን ልንኖር ግድ ነው። እንዲያውም አያቶቼ መጥተው
እስኪ እስከ ክርስትናው ድረስ፣ አዎ ክርስትናው እንኳን እስኪያልፍ ይህን 2 ቀን ብቻ ታገሺ
ብለው ባይማጸኑ ይኖሩ የእናቴን ቤት ጥዬ ለመውጣት የወሰንኩት ዛሬውኑ ነበር። በመጨረሻም የመኮራረፍና በክፉ የመተያየት ቀናት አልፈው የክርስትናው ቀን ደረሰ።
ብቀየማትም ቃል ነበረኝና ክርስትናውን ለመሰረት ሰጠዋት። ድግስ ደግሼ ወዳጆቼ ያልኳቸውን ሁሉ ሳስተናግድ ዋልኩኝ። ከእንግዲህ እናቴ ቤት ለመቆየት የሚያስችለኝ አንዳች ምክንያት የለም። በቃ የቆረጥኩት ቀኔ ነበር። መብራቴ
አንቺ ስራ ይዘሽ ቤት ተከራይተሽ አንዳንድ ነገሮችን እስከምታስተካክይ ድረስ ልጅሽን እኔ እጠብቃታለሁ፣ ምዕራፍም አለችላት
ስትለኝ ስጋቴ ተቀንሶ ልጄን እዛው ትቻት በማግስቱ የእናቴን ቤት ለቀቅኩኝ።